በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለእስራኤል መድኃኒትን ያደረገ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ልጆች፣ የድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ፍቅር ጸጋና ሰላም በእናንተ ላይ በእኛ በሁላችን ላይ ይሁን። የእመቤታችን የቅድስት ድንግል ማርያም፣ የቅዱስ መስቀሉ፣ የቅዱሳን አባቶቻችን፣ የቅዱሳት እናቶቻችን፣ እግዚአብሔር ያከበራቸው ቅዱሳን ሁሉ ጸጋቸው፣ በረከታቸው፣ ፍቅራቸው፣ ጣዕመ ውዳሴያቸው ከእኛ ጋር ይሁን። የባለፈውን የጀመርነውን ትምህርታችንን ካቆምንበት እንቀጥላለን። እንግዲህ በባለፈው ስለ ታላቁ ቅዱስ ስለ ቅዱስ ዲሜጥሮስ ታሪክ ባጭሩ አይተን ወንበሩን የ2014ን አውጥተን ነበር። ስለዚህ ወንበሩን ካወቅን አበቅቴና መጥቅን ማወቅ እንችላለን በቀላሉ። እንግዲህ አበቅቴ ምንድን ነው ሲባል ተረፈ ዓመት ማለት ነው። በጥሬ ትርጉሙ የቀመር ትራፊ ወይም የዓመት ትራፊ ማለት ነው። ይሄ ምንድን ነው? ዓመታትን እንግዲህ በፀሐይና በጨረቃ እንቆጥራለን። በፀሐይ ስንቆጥር አንድ ዓመት 365 ቀን ከ15 ኬክሮስ ከ6 ካልኢት ይሆናል። ስለዚህ 365 ቀን በፀሐይ ቆጥረን በጨረቃ ብንቆጥር ደግሞ 354 ይሆናል። የ11 ቀን ልዩነት አለ ማለት ነው። ስለዚህ ጨረቃ አንድ ዓመት ሞልታ ፀሐይ ዙራ እስከምትጨርስ በፀሐይ አቆጣጠር እስከሚሞላ ድረስ 11 ቀናቶች አሉ እና አበቅቴ የሚለው ተረፈ ዓመት መባሉ ከዚህ የተነሳ ነው። ስለዚህ አበቅቴ 11 ነው መባሉ አንዱ ይሄ መነሻው ነው። ሁለተኛው ደግሞ ያው በሱባኤው ቅዱስ ዲሜጥሮስ ስላገኘው ማለት ነው። 11 እንግዲህ የቅዱስ ዲሜጥሮስ 23 እና 7 ሱባኤ 23ቱን በሰባት በሰባት ብናባዛው 161 ይሆናል። 161ዱን በ30 በ30 ስንገድፈው 11 ይቀራል እና መነሻው ይሄ ነው። ስለዚህ ጥንተ አበቅቴ 11 ከሆነ የአሁኑን አበቅቴ ለማወቅ ወንበሩን ማወቅ ያስፈልጋል። ወንበሩን አውቀናል፣ 8 አግኝተናል። ስለዚህ አበቅቴ 11 ሲባዛ በወንበር ይሆናል። በጥንተ አበቅቴ ሲባዛ በአሁኑ ወንበር ማለት ነው። ጥንተ አበቅቴ 11 ነው። 11ን በ8 ስናባዛው 88 ይሆናል። እንግዲህ 88 ከ30 በላይ ስለሆነ 30 30 እያደረግን ሁለት ጊዜ እንገድፈዋለን። 28 ይቀራል ማለት ነው። ስለዚህ የዘንድሮ አበቅቴ 28 መሆኑን በዚህ መንገድ እናውቃለን። ከአበቅቴ በኋላ ደግሞ ማወቅ ያለብን መጥቅን ነው። መጥቅ እንግዲህ ከቃሉ ስንነሳ ጠቃ ወይም መታ ከሚል ግስ ነው የሚነሳው። ደወለ እንደማለት ነው ወይም መታ እንደማለት ነው። ያው ስንተረጉመው ደወል፣ መለከት፣ ነጋሪት፣ ቃጭል ማለት ይሆናል። እነዚህ ነገሮች አሁን የጠራናቸው ሰው ለመሰብሰብ ለመጥራት ያገለግላሉ እና ደወል መደወል በቅዱሳት መጻሕፍት ብዙ ጊዜ አለ። ለምሳሌ ኖህ ወደ መርከቡ የሚገቡትን በደወል ድምፅ እንደሰበሰባቸው፣ ሙሴም እስራኤልን በበዓል ወቅት መለከት እንዲነፉ እንዳደረጋቸው አለ። ለማንኛውም ግን ደወሉ የሚያስፈልገው ሰው ለመሰብሰብ እና ለመጥራት ነው። ስለዚህ መጥቅ ደግሞ በዓላትን አጽዋማትን ለመሰብሰብ እና ለማግኘት የምንጠቀምበት ስለሆነ ስሙን ከዚህ አግኝቷል ማለት ነው። ስለዚህ መጥቅ እንግዲህ መነሻው 19 ለምን ሆነ? ጥንተ መጥቅ 19 ነው። ያው ይሄ በሰባት ሱባኤ የተገኘ ስለሆነ ነው። 7 ሲባዛ በ7 49 ይሆናል። ስለዚህ በ30 ስንገድፈው 19 ይሆናል።
ሌላው ደግሞ መጥቅ መነሻው 19 የሚሆንበት ምክንያት መጥቅ ወአበቅቴ ክልኤሆሙ ኢያዐርጉ እም30 ወኢይወርዱ እም30 ይላል። መጥቅና አበቅቴ ከ30 አይበልጡም፣ ከ30 አያንሱም። ስለዚህ አበቅቴ 11 ከሆነ የግድ መጥቅ 19 መሆን አለበት ማለት ነው። ስለዚህ የዘንድሮን መጥቅ ለማወቅ ወንበር ሲባዛ በጥንተ መጥቅ እናገኛለን ማለት ነው። ስለዚህ ወንበሩ ቅድም እንደሰራነው 8 ነው። ጥንተ መጥቅ ደግሞ 19 ነው። ስለዚህ 8ን በ19 ብናባዛው 152 ይሆናል። 8 ሲባዛ በ19 152 ይሆናል። ይሄንን 30 30 እያደረግን 150ውን እንገድፈዋለን። ከዚያ ሁለት ይቀራል፣ ሁለት ይቀራል። ስለዚህ ሁለቱ የዘንድሮ መጥቅ ይሆናል። አበቅቴ ደግሞ 28 ሆኗል ማለት ነው። ሁለቱም ብንደምራቸው 28 ሲደመር 2 30። መጥቅና አበቅቴ ከ30 አይበልጡም ማለት ነው። መጥቅና አበቅቴም በዚህ መንገድ አውቀናል። ሌላው ደግሞ ማወቅ ያለብን ነገር ዓመተ ወንጌላውያን ይባላል። ዓመተ ወንጌላውያን ማለት እንግዲህ አራት ወንጌላውያን አሉ። ማቴዎስ፣ ማርቆስ፣ ሉቃስ እና ዮሐንስ ነው የሚባሉት። ስለዚህ ዘንድሮ ዘመኑ ዮሐንስ ነው፣ ዘንድሮ ዘመኑ ማርቆስ ነው፣ ማቴዎስ ነው ለማለት እንዴት ነው የምናውቀው ሲባል ዓመተ ዓለም ሲካፈል ለአራት፣ ከዚያ ቀሪው አንድ ከሆነ ማቴዎስ፣ ቀሪው ሁለት ከሆነ ማርቆስ፣ ቀሪው ሶስት ከሆነ ሉቃስ፣ ቀሪው አራት ባዶ ከሆነ ዮሐንስ እንላለን ማለት ነው። ስለዚህ ዘመኑ 7514 ነው። ለአራት እናካፍለዋለን። ለአራት እናካፍለዋለን፣ 1878 ይደርስና ቀሪው ሁለት ይሆናል። ሁለት ስለሆነ ዘመኑ ማርቆስ ነው እንላለን። ስለዚህ የ2004 ወንጌላዊው ቅዱስ ማርቆስ ነው። ሌላው ዕለተ ዮሐንስ። ዕለተ ዮሐንስ ማለት መስከረም 1 የሚውልበት ቀን ከሰባቱ ቀናት በየትኛው ነው፣ ከሰባቱ ዕለታት በየትኛው ነው የሚለውን ማወቅ ብንፈልግ እንግዲህ ቅድም ስናሰላ 7514 ሲካፈል ለአራት ብለን 1878 አምጥተናል እና ይህቺ 1878 መጠነ ራብዒት ትባላለች። አንድ አራተኛ ማለት ነው። እና በዚህ ዕለተ ዮሐንስን ለማወቅ ዓመተ ዓለም ሲደመር መጠነ ራብዒት፣ ዓመተ ዓለም ሲደመር መጠነ ራብዒት ሲካፈል ለሰባት ሲደመር ሁለት እንላለን። ይሄ ለምን ሆነ ሲባል መጀመሪያው ዓመተ ዓለም አለ፣ መጠነ ራብዒት 1878 አንድ አራተኛው እንይዛለን። ለሰባት አካፍለን ሲደመር ሁለት፣ ሁለት የተባለው ዕለተ ጠቢባን ይባላል። ዕለተ ጠቢባን ማለት እሁድና ሰኞ ማለት ነው። ከዕለተ ቀመር በፊት፣ እዚህ በፊት ስለ ጥንታት ስንማር እሁድ ጥንተ ዕለት ብለናል። ማክሰኞ ጥንተ ቀመር። ስለዚህ እሁድና ሰኞ ደግሞ ጠቢባን ተመራምረው ያገኟቸው ዕለታት፣ እንደገና ሥላሴ ከዕለታት ለይተው ይህንን ዓለም የፈጠሩበት ዕለት ብለው ዕለተ ጠቢባን ብለውታል። ስለዚህ 7514 ሲደመር 1878 ሲካፈል ለሰባት ነው። እንግዲህ 7514 ሲደመር 1878 9392 ይሆናል። ይሄንን ለሰባት ብናካፍለው 1341 ይሆናል። ቀሪው አምስት ይሆናል ማለት ነው። ዕለተ ጠቢባን ሁለት ቀናት ስላለው ሁለቱን ደምረን ሰባት እናደርገዋለን። ስለዚህ ከእሁድ ጀምረን አንድ ብለን ስንቆጥር ቅዳሜ ሰባት ላይ እንደርሳለን። ሰባት ቀሪ ስለተገኘ እንግዲህ ዕለተ ዮሐንስ እሁድ ነው ብለናል ማለት ነው። ወይም ሲደመር ሁለት ሳንል ደግሞ ከማክሰኞ ጀምረን ማክሰኞ አንድ፣ ረቡዕ ሁለት፣ ሐሙስ ሶስት፣ ዓርብ አራት፣ ቅዳሜ አምስት ብለን በተገኘው አምስት ቀሪ ይሄንን ነገር አውቀን ዕለተ ዮሐንስ ቅዳሜ ነው ማለት እንችላለን ነው።
መጥቅ ከዕለታት ተውሳክ ጋር አንድ ሆኖ ተቆጥሮ ተደምሮ የሚገኝ ውጤት ነው። እንግዲህ መጥቁ ከ15 በላይ ከሆነ ያው መስከረም ላይ ይውላል በዓለ መጥቅ። ከ2 እስከ 13 ከሆነ ደግሞ ጥቅምት ላይ ይውላል። መስከረም ላይ ይውላል ማለት ጾመ ነነዌ ጥር ላይ ይገባል ማለት ነው። ጥቅምት ላይ ይውላል ከሆነ ደግሞ ጾመ ነነዌ የካቲት ላይ ይገባል ማለት ነው። ስለዚህ የ2014 መጥቅ 2 ስለሆነ ጥቅምት ላይ ነው የሚውለው። ስለዚህ ጥቅምት 2 የዕለቱን ተውሳክ ማወቅ መቻል አለብን። እንግዲህ የዕለታት ተውሳክ የሚባሉት የት መጣውን እናገራለሁ። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። ስለዚህ መስከረም 1 ቅዳሜ ይሆናል። ጥቅምት 1 ደግሞ ሰኞ ይሆናል። ጥቅምት 2 ስለሆነ በዓለ መጥቅ ማክሰኞ ይሆናል። ስለዚህ ጥቅምት 2 ማክሰኞ ከሆነ የማክሰኞ ተውሳክ 5 ነው። የማክሰኞን ተውሳክ 5 ሲደመር ያን 2 እንደምረን 7 እናገኛለን። ስለዚህ የካቲት 7 ጾመ ነነዌ ይገባል ማለት ነው። ጾመ ነነዌ በመባጃ ሐመር ይሰላል ሲባል ይሄ ነው። የጾመ ነነዌ የራሱ የሆነ ተውሳክ የለውም። ግን እዚህ ላይ አንድ ጥያቄ ሊነሳ ይችላል። ተውሳክ የማክሰኞ ለምን 5 ሆነ? የሰኞ ለምን 6 ሆነ? የእሁድ ለምን 7 ሆነ ሊባል ይችላል። የማክሰኞ 7 የእሁድ 8 የሆነበት ምክንያት ለምሳሌ የዘንድሮውን ከጥቅምት 2 ጀምረን እስከ ጾሙ እስከሚገባበት እስከ የካቲት 7 ብንቆጥር 125 ቀን ይሆናል ማለት ነው። 125 ቀን ይሆናል። እንግዲህ ለምሳሌ አሁን ጥቅምት 8 ቢሆን ደግሞ እስከ ጾመ ነነዌ ድረስ 128 ቀን ይሆናል። የዕለታቱ ተውሳክ የሚያመጣው ልዩነት ይሄን ነው። እሁድ ቢሆን 127 ቀን ይሆናል ማለት ነው ከበዓለ መጥቅ እስከ ጾመ ነነዌ ድረስ። ስለዚህ ያው 2014 ጥቅምት 2 ማክሰኞ ስለሆነ ተውሳኩ 5 በመሆኑ ምክንያት መባጃ ሐመሩ 7 ይሆናል። ጾመ ነነዌን በዚያ እናውቃለን ነው። ከዚያ በኋላ የአብይ ጾም ተውሳኩ 14 ነው። የአብይ ጾም ተውሳኩ 14 ነው ሲባል ከጾመ ነነዌ እስከ አብይ ጾም ድረስ 14 ቀናቶች አሉ ማለት ነው። ስለዚህ 14 አብይ ጾምን ለማግኘት መባጃ ሐመር ሲደመር 14 እናደርጋለን። ጾሙ የካቲት ላይ ስለገባ እንግዲህ 7 ሲደመር 14 21 ይሆናል ማለት ነው። የግድ አብይ ጾም የሚገባበት ጾመ ነነዌ የሚገባበት ቀን ደግሞ ሰኞ መሆን መቻል አለበት። ይሄንን በትክክል ካልተረዳ ነው ያው አወቅ ነው ስለማይባል ነው። ከዚያ በኋላ ደብረ ዘይት ነው። እንግዲህ ደብረ ዘይት ደግሞ የ41 ቀን ርቀት አለው ማለት ነው ከጾመ ነነዌ ጀምሮ። ስለዚህ 41 ስለሆነ በ30 እንገድፈዋለን። በ30 ስንገድፍ 11 ይቀራል። የደብረ ዘይት ተውሳኩ 11 ነው። 11ን ከ7 ጋር ስንጨምረው 18 ይሆናል ማለት ነው። ስለዚህ መጋቢት 18 41 ቀን ስለሆነ ልዩነቱ አንድ ወር ወደፊት ያልፋል። መጋቢት 18 ደብረ ዘይት ይሆናል ማለት ነው። ከጾመ ነነዌ እስከ ሆሳዕና ድረስ ያለው የቀን ርዝማኔ 62 ቀን ነው። 62 ቀን ማለት ያው 2 ወር ከ2 ቀን ነው። ስለዚህ 30 30ውን ስንገድፈው የሆሳዕና ተውሳክ 2 ይሆናል። ስለዚህ 2 ከሆነ 2 ሲደመር 7 ስናደርገው ከመባጃ ሐመሩ ጋር ስንደምረው ሚያዝያ 9 ሆሳዕና ይሆናል ማለት ነው። ከስቅለት እስከ መባጃ ሐመር ያለው የቀናት ልዩነት 67 ነው። 67 ነው። ስለዚህ 30 30 እያደረግን ሁለቴ ስንገድፈው 7 ይቀራል። ተውሳኩ 7 ነው ማለት ነው። ስለዚህ 7 ሲደመር 7 14 ይሆናል። ሚያዝያ 14 ስቅለት ይሆናል ማለት ነው። ከትንሳኤ ደግሞ ከትንሳኤ እስከ መባጃ ሐመር ድረስ ያለው 69 ቀን ነው። 30 30ውን ብንገድፈው 9 ይቀራል። ተውሳኩ 9 ነው። 9 ሲደመር 7 16 ይሆናል ማለት ነው።
ከዚያ ርክበ ካህናት ደግሞ የቀን ርቀቱ 93 ነው። በ30 በ30 ብንገድፈው 3 ይቀራል። ያው 3 ወር ስንጨምርበት ከየካቲት ላይ ግንቦት እንደርሳለን። ስለዚህ ግንቦት 10 ላይ ርክበ ካህናት ረቡዕ ቀን ይሆናል ማለት ነው። እስከ ዕርገት አሁንም ከመባጃ ሐመር ወይም ከጾመ ነነዌ እስከ ዕርገት ያለው የቀን ብዛት 108 ነው። ስለዚህ በ30 በ30 3 ጊዜ 90ውን ስንገድፈው 18 ይቀራል። 18ን ከ7 ጋር ደምረን ግንቦት 25 ሐሙስ ዕለት ዕርገት ይሆናል ማለት ነው። አሁንም ከጾመ ነነዌ እስከ ጳራቅሊጦስ ድረስ ያለው ቀን 118 ነው። 118ን እንግዲህ በ30 በ30 ስንገድፈው 90ውን 28 ይቀራል። 28 ሲደመር 7 35 ይሆናል። ወደ ሰኔ ወር ያሻግረናል ማለት ነው። የቀኑ መብዛት 30ውን ገድፈን 5 ይቀራል። ሰኔ 5 ጳራቅሊጦስ ይሆናል ማለት ነው። ጾመ ሐዋርያት ደግሞ 119 ቀን ያለ በማግስቱ ስለሆነ ይሄ ደግሞ 29 ተውሳክ አለው። ከ29 ላይ 7ን ስንጨምር ሰኔ 6 ይሆናል። ጾመ ድህነት ወይም ቀጥሎ ያለው ጾም ደግሞ የ121 ቀን ርዝማኔ ያለው 120ውን በ30 በ30 እያደረግን እንገድፈዋለን። ከዛ በኋላ አንዲት ትቀራለች። አንድን ከሰባት ጨምረን ሰኔ 8 ጾመ ድህነት ይሆናል ማለት ነው። እንግዲህ ያው ጾመ ድህነት ማለት ዓርብ ረቡዕ ነው። ከዛ በፊት በዓለ 50ን በሙሉ ስንበላ ስለምንቆይ ዓርብ ረቡዕን ስለማንጾም ጾመ ድህነት መባሉ በኋላ የመጣ ጾም እና ለእኛ ለድህነታችን ምክንያት የሆነ ጾም ስለሆነ ነው። እንደዚህ አድርገን አጽዋማቱንና በዓላቱን አውጥተናል። እንግዲህ ይሄንን ተማርን ማለት ባሕረ ሐሳብን አወቅን ማለት አይደለም። ለእኛ በሚመጥነን እና እኛ በምናውቀው ጥቂቱን ተናገርን እንጂ የባሕረ ሐሳብ ትምህርት እጅግ ረቂቅ የሆነ አባቶቻችን በጾም በጸሎት ሆነው የሚያውቁት ነው። አጠቃላይ ዘመናትን ወራትን መቁጠር ለምን አስፈለገ ሲባል ያው ዘመናትን ወራትን በቸርነቱ የሚያቀዳጀውን እግዚአብሔርን ለማሰብ ነው። ባለው የጊዜ ሽርፍራፊ እና የእግዚአብሔር ቸርነት እስከ ዛሬ ድረስ አድርሶናል። ስለዚህ እግዚአብሔር አምላክ ሀገራችንን ቤተክርስቲያንን ከምንፈራው መቅሰፍት ሁሉ ይሰውርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።